ጤና ይስጥልን የተወደዳችሁ የሮሃ ቤተሰቦች፣ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን አሁን ጀምሯል። በዛሬው ፕሮግራማችን በወቅታዊ ሀገራዊ ጉዳዮች ላይ ውይይት ለማድረግ ከባልደረባዬ መዓዛ መሀመድ ጋር እዚህ ስቱዲዮ ተገኝተናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ። እንዴት ዋልሽ መዓዛ?
እንዴት ዋልሽ ምስራቅ?
እሺ፣ እንግዲህ ሰሞንኛ ርዕሶችን እንዳስሳለን ዛሬ። የመጀመሪያው የህወሓት ጉዳይ ነው። እንግዲህ የህወሓት የጦር መሪ ጀነራል ታደሰ ወረደ ለጦርነት ተዘጋጅተናል የሚል መግለጫ ይዘው መጥተዋል። ይህንን ያሉት እንግዲህ የኢትዮጵያ መንግስት ለድርድር ዝግጅቱን ማጠናቀቁንና ተደራዳሪዎቹንም ባሳወቀበት ሁኔታ ነው። እንዴት አየሹ ጠቅላላ ሁኔታውን?
እንግዲህ ትላንትን ከትላንት ወዲያ ስንነጋገር የነበረው ምናልባትም ድርድሩ አጠቃላይ ላለፉት አንድ አመት ከ6 ወር በሰሜኑ በኩል የነበረው ጦርነት፣ የነበረው ሰቆቃ በድርድር ሊጠናቀቅ ነው ወደሚል መደምደሚያ ስለተመጣ በምን መልኩ ይቋጫል ድርድሩ፣ ማንን ተጠቃሚ ያደርጋል፣ ማንን ተጎጂ ያደርጋል፣ ዋጋ የተከፈለባቸው የፖለቲካ ጥያቄዎች ወደ ጦርነት ያስገቧቸው ሀሳቦች እንዲህ ሁሉ ከሰው ሕይወት እስከ ንብረት እንደ ሀገር አጠቃላይ ኪሳራ፣ የፖለቲካ ቀውስ ያመጡ ነገሮች ሁሉ በድርድር ሲጠናቀቁ ከዛ ድርድር ምን ይገኛል፣ ማን ተጠቃሚ ይሆናል፣ እንደ አጠቃላይ ሀገር ከዚህ ምን ያተርፋል፣ ምን አይነት ጠቀሜታ ያገኛል የሚሉት ሀሳቦች ላይ እንጂ በድጋሚ የጦርነት አጀንዳ ይመጣል የሚል ሀሳብ ስለሌለ በዛ ጉዳይ ላይ ንግግር አልነበረም። ዞሮ ዞሮ ግን ዛሬ ጀነራል ታደሰ ሲናገሩ የነበረው ነገር በጣም በተረጋጋ ሁኔታ ረጅም ሰዓትን ወስደው clearly በቀጣይ ምን አይነት ጦርነት እንደሚኖር፣ በምን ያህል ደረጃ ዝግጁ እንደሆኑ፣ ከዚህ ቀደም ሲያደርጓቸው የነበሩ ጦርነቶች ወይም ደግሞ የነበሩባቸው ጦርነቶችን በሚያስንቅ መልኩ እልቂት እንደሚመጣ፣ በሚያስንቅ መልኩ ጦርነት ለማድረግ እንደተዘጋጁ በኩራት ነበረ ንግግር ሲያደርጉ የነበረው ወይም መግለጫ ሲሰጡ የነበረው ማለት ነው። እንደው ይሄ ቢሆን በሚል ምንም አይነት የሰላም አማራጭ እንደው አንዳንድ ጊዜ እኮ በ presentation ኑ መሀል ለምሳሌ የኢትዮጵያ መንግስት የድርድሩን ተደራዳሪዎች ወክለው ሊደራደሩ ይችላሉ የሚሉትን በገለጸበት ሰዓት እንዲሁ በቀጣይ ጦርነት ሊኖር የሚችልበትን ስጋት ጠቆም አድርጎ አልፏል፣ በግልጽ በሚታይ መልኩ። ከዚህ ውጪ በሆነ ሁኔታ ግን የሚፈጠር ነገር ካለ እርምጃ ለመውሰድ ወይም ደግሞ እንደ አጠቃላይ መከላከያው ምን ያህል በዝግጅት ላይ መሆኑ፣ የሰላም አማራጮቹ ማይሰሩ ከሆነ የሚል ድምዳሜ። ይሄ ደግሞ obviously እንደው ባይናገሩትም የሚጠበቅ ነው። ጦርነት ሁልጊዜ ተፈልጎ ፕላን ሆኖ ተዘጋጅተሽበት የምትገቢው ብቻ ሳይሆን አንዳንዴ ከሰላም አማራጮች በላይ ሆኖ ሊገባበት የሚችል ስለሆነ ባይነገር እንኳን understand የሚደረግ ነው። ግን ደግሞ ያንንም ተናግረው አልፈዋል። የዚህኛው ንግግር ላይ ግን በደንብ ለማሳየትም የተፈለገው በግልጽም የተናገሩት ነገር ጦርነቱ ስለ ሰላም የሚመለከታቸው ነገር እንደሌለሳቸው እንደ አንድ የጦር መሪ እንግዲህ የጦራቸውን ዝግጁነት ወይም ደግሞ በቀጥታ ለጦርነት ከዛሬ በተሻለ ሁኔታ ዝግጁ መሆናቸውን ለመግለጽ የሞከሩበት ነገር አለ። ይሄ እንዴት ይታያል? ከሁለት ነገር አንጻር መታየት ተገቢ ነው ብዬ አምናለሁ። የመጀመሪያው የህወሓት character ነው። ይሄ እንግዲህ የህወሓት character ነው ማለት ምንድን ነው? እስከ ዛሬ በነበሩት ጦርነቶች መንግስት የሚወቀስበት፣ መንግስት የሚጠየቅበት፣ መንግስት ይሄን ማድረግ ሲገባው እንደዚህ ባለማድረጉ ጦርነት ውስጥ እንዴት ተገባ፣ ጦርነት ውስጥ የተመራበት መንገድ፣ ጦርነቱ የተመራበት መንገድ ያስከተለውን እልቂት ከዚህ ባነሰ እልቂት፣ ከዚህ ባነሰ የግጭት መጠን ማስቆም ይቻል ነበረ፣ የህዝብን ጥቅም ማስከበር ይቻል ነበር ብሎ የሚነሳበት፣ እንደውም ጦርነቱን አለማድረግ ይችል ነበር መንግስት ብለን በተደጋጋሚ ስንጠይቃቸው የነበሩ፣ የሰላም በሮችን ተጠቅሞ ጨርሷል ወይ? መወያየት መደራደር ቀድሞ አይቻልም ነበር ወይ? ጥያቄዎቹ እንደ አጠቃላይ የፖለቲካ ጥያቄ እስከሆኑ ድረስ የፖለቲካ ጥያቄዎች የጦርነት መልስ የሚያገኙት መቼ ነው? የትኞቹ ሙከራዎች አልቀው ነው ብለን የምንጠይቀው ጥያቄ እንዳለበት ጥያቄ ሆኖ ግን ከህወሓት በኩል የነበሩትን የጦርነት ጉሰማዎች ደግሞ በደንብ የምናውቀው ነው። ምን ሲደረግ እኛ ያልባቦካ ነው ይጋገራል የሚል የፖለቲካ interest እንደነበራቸው ተዘንግቶ አይደለም መንግስትን በዚህ ደረጃ blame ስናደርግ የነበረው፣ ጥያቄ ስናቀርብ የነበረው። እንደ አንድ responsible government፣ እንደ አንድ responsible ማዕከላዊ መንግስት የሄደበትን ርቀት ነበር ስንጠይቅ የነበረው እንጂ የህወሀት የጸብ ጫሪነት፣ የህወሀት የፖለቲካ interest ለማስፈጸም አይደለም ጦርነት አይደለም እንዲህ አሁን የተካሄደው ነገር ይቅርና መላ ኢትዮጵያ ሊያወድም በሚችል መልኩ እንኳ ቢካሄድ ከስልጣናቸው ጋር በተያያዘ ለሚመጣ ነገር ግድ የሌላቸው መሆናቸውን ላለፉት 4 ዓመታት በጦርነቱ እና በጦርነት ጉሰማው፣ ከዛ በፊት ደግሞ በስልጣን ነው ወንበር ላይ ሆነው በማዕከላዊ መንግስትነት ሆነው በነበሩበት ሰዓት አሳይተውናል። ከስልጣናቸው ጋር በተያያዘ፣ የእነሱን የበላይነት በማያረጋግጥ ጉዳይ ላይ በተያያዘ የት ርቀት መሄድ እንደሚፈልጉ ያሳዩበትን፣ ጦርነቱ ከመጀመሩ በፊት እኮ የማዕከላዊ መንግስቱ ሰሜን እዝን ስላጠቃብኝ ነው ሲል ቀልድ ነው ያደረግነው። ህወሀት ለጦርነት ዝግጅት ማድረጓን ያየነው just ጥቅምት 24 አልነበረም። ድንገት የተፈጠረ ነገር አይደለም። ህወሀቶች እንደሚሉት ራሳቸውን ለመከላከል፣ ብልጽግና እንደሚለው ድንገት ሰሜን እዝ ላይ ጦርነቱ ስለተከፈተበት ወይም ከኋላ መጥተው ስለወጉት የተገባበት ሳይሆን ህወሀት planned የሆነ የጦርነት ዝግጅቷን ስታሳየን ነበር አይደል? ጀነራል ታደሰ ሊቀልዱበት የፈለጉት አሁን በአሁኑ መግለጫቸው ላይ ሰምተሽ እኮ ሳንዘጋጅ ሳናስበው ወይራስ ግን አሁን የተዘጋጀ ነው ነው። በየሳምንቱ ነበረ ዳንኪራ ሲመቱ የነበረው፣ የጦርነት ጉሰማ ሲያሳዩ ነው የነበረው። ወደ ኋላ አመታትን ተመልሶ በሚመስል መልኩ ከተማ ላይ አንዴ ታንክ ይዘው ሲወጡ፣ ከተማ ላይ ያሰለጠኑትን ወታደር ሲያሳዩ፣ ዲስኩር ሲመቱ እንደነበረ የምናስታውሰው ነው።
ለማዕከላዊ መንግስት እንደማይታዘዙም በተለያየ መልኩ ሲያሳዩ ነው።
Of course አለመታዘዙ እንደው እሱ ሌላ ጉዳይ ሆኖ ምርጫ አካሂደዋል እኮ already ስልጣን አካሂደዋል።
የወታደር መሪዎች ሲሄዱ ከኤርፖርት የመለሱበትን ጊዜ እናስታውሳለን እና ግልጽ ነበረ።
ጦርነት ጉሰማው obviously በደንብ የሚታይ ነበረ። ከማዕከላዊ መንግስት ጋር የነበራቸውን የፖለቲካ ሽኩቻ፣ የስልጣን ጥያቄና መልስ በጦርነት እንደሚመልሱት፣ በጦርነት እንደሚያረጋግጡት፣ የእኛ ሰርጋችን ነው፣ ባህላዊ ጭፈራችን ነው እስከ ማለት የደረሱበትን የጦርነት interest በደንብ የምናውቀው ነው። ሳይዘጋጁ ገብተውበት አሁን የተዘጋጁበት እንዳልሆነ የሚታወቀው እና የመጀመሪያው ሊታይ የሚገባው የትላንትናው መግለጫ አሁንም በእንደዛ አይነት እብሪት ውስጥ መሆናቸው አዝናለሁ። ከሁለቱም አካላት ጋር የነበረኝ ልዩነትና የነበረኝ ጥያቄ በዚህ ጦርነት እነሱ personally ም ሆነ እንደ ስብስብም እንደማይጎዱበት የሚታወቅ ነው። አሁንም በጉጉት የሚጠብቅ የትግራይ ሕዝብ እንዳለ ይሰማኛል። ከዚህ ሰላም፣ ከዚህ ድርድር፣ ከዚህ ውይይት፣ ከዚህ ንግግር የፖለቲካ interest ማግኘት፣ የፖለቲካ ጥቅም ማግኘት ሌላ ጉዳይ ሆኖ ህዝብ እንደ ህዝብ ግን ወጥቶ የመግባት interest አለው። በእርዳታ የሚኖር ህዝብ ነው ያለው። እርዳታ ገባ አልገባ ጭቅጭቅ እንደሆነ የሚታወቀው የፖለቲካ ጥያቄ እስከሚመስል ድረስ አይደለም። ማዕከላዊ መንግስቱ ረሃብን እንደ ጦር መሳሪያ እየተጠቀመብን ነው ሲሉ ምን ማለት ነው? ይሄ እኮ ይህንን በአደባባይ ይጠይቁ ነበር፣ በሰልፍ ይጠይቁ ነበር። ይሄ የሚጠይቁት ህዝብ እየተራበ ነው ማለት ነው። ስለዚህ ይሄ ህዝብ የብዙ የሰላም ጥያቄዎች ቢኖርበትም ዛሬም ቢሆን ስለ ድርድርም ስለምንም ሲወራ ሁልጊዜም ያ የጦር interest ኣቸው እንዳለ ለማሳየት የተጠቀሙበት ያሳዩንም character ኣቸው ሊሆን ይችላል ብዬ ነው የማስበው። Still ያኔም ሲዘጋጁ ነበር፣ አሁንም እየተዘጋጁ ነው። በነገራችን ላይ እየተዘጋጀን አልነበረም ያሉት የዛኛው ጉዳይ ቅድም እንደነገርኩሽ በአደባባይ ስናየው የነበረው ነው። ከጦርነቱ በኋላም even የኢትዮጵያ መከላከያ ሰራዊት ከመቀሌ ከወጣም በኋላ ወጣቶች ሲመለመሉ እኮ ነው የከረሙት። እኛ አይደለንም ይሄን የምንለው፣ የራሳቸው የትግራይ ወጣቶች ሲነግሩን ነበረ። ስልጠናዎችን ሲያካሂዱ፣ ወጣቶችን በገፍ ሲያሰለጥኑ፣ ያለ ፍላጎትም በፍላጎትም የማሰልጠኛ ካምፕ ውስጥ እያስገቡ ሲዘጋጁበት የከረሙት ነው እና አሁንም የዛ የጦርነት interest፣ የጸብ አጫሪነት interest ኡ እንዳለ ግልጽ ነው። አይተሽ ከሆነም የኢትዮጵያ ማዕከላዊ መንግስቱ ይህን ነው ጥያቄ የሚያነሳው። በእያንዳንዱ ሁኔታ በሱዳን በኩል ባለው፣ በዚህ በወለጋ በእያንዳንዱ ሁኔታ ላይ አሁንም የጦርነት ስጋት፣ የህወሓት የጦርነት interest ኦችና የግጭት interest ኦች እንዳሉበት ማሳየት ተሞክሯል። ድርድሩ የሚባለውን አጀንዳ እንኳን ሊያነሱት አልፈለጉም። ሁለተኛው ነጥብ ግን ይሄ ድርድር በትክክል የሚፈልጉት ከሆነ የኢትዮጵያ መንግስት የገባበትን ጫና ይታወቃል። ዓለም አቀፍ interest ኦች ይታወቃሉ። ህዝብ እንደ ህዝብ የሚጠይቃቸው ጥያቄዎች አሉ። So በእነዚህ ጫናዎችና በእነዚህ በስነ ልቦና ጫና ውስጥ ሆኖ እንደገና ደግሞ የጦርነት ጉሰማ ከህወሓት በዚህ ደረጃ እየተፎከረ ሲመጣ ምናልባት በሚደረገው ድርድር ላይ ጫና የመፍጠር፣ የበላይነትን ለማስጠበቅ የሚደረግ ተራ ፉከራም ሊሆን ይችላል ብዬ ነው የምገምተው፣ ካላቸው የጦርነት interest በተጨማሪ ማለት ነው። አሁንም ቢሆን በድርድሩ አሸንፎ ለመውጣት ብቻ እንጂ give and take የሚባል የድርድር ወይም ሰጥቶ መቀበልን ወይም ደግሞ የሰላም አማራጭን በየትኛውም ርቀት ሄዶ ለማስጠበቅ የሚደረግን ጥረት ለማደናቀፍ፣ ጨለማ አልብሶ ለመጀመር ወይ ደግሞ በስነ ልቦና የበላይነቱን ይዞ ፈልገው ስለመጡ፣ ተደራደሩ ብሎ ስለመጡ እንጂ እኛ still የመዋጋት ፍላጎት ችግር የለባቸውም። በነገሮች ላይ የመዋጋት ፍላጎቱ የነሱ interest ነው። ለምን የእነሱን በር አያንኳኳም? የእነሱ ልጆች ጦር ሜዳ አያስኬድም? የእነሱ ልጆች ዋጋ አያስከፍል? እነሱ እየተራቡ አይደለም። Still ሆቴል ውስጥ እንደሚኖሩ እኮ እናውቃለን አይደል እንዴ? በፈለጉት መንገድ ገንዘብ ሊገዛው በሚችለው መልኩ ሁሉ ህዝቡ ያጣውን ነገር እነሱ እየኖሩት ነው። So ጦርነት ቢጀመር ዛሬም የሚያልቅ ህዝብ አለ፣ ችግር የለም። ያ አልቆ ጦርነቱ የእነሱን በር እስካላንኳኳ ድረስ በዚህ ደረጃ feel ያደርጉታል ብዬ አላስብም። ግን በዚህ የስነ ልቦና አሸናፊነቱን ይዞ ወደ ጠረጴዛ ለመምጣት የሚደረግ ጥረት ነው ብለን ልናስብ እንችላለን። By any means ግን understand የምናደርገው ነገር የትኛውም scenario ይሁን አሁንም በህወሀት በኩል ያለው እንዲህ አይነት የሰላም በሮችን፣ እንዲህ አይነት ጥያቄዎችን ገና እኮ አልተጀመረም። ድርድር የመጀመሪያው phase እንኳን ገና አልተጀመረም። እንግዲህ በነገሩ መሰረት ሁልጊዜ የተነገረ ላይ እና የሰማነው ላይ ያየነው ላይ ብቻ ነው comment ማድረግ የምንችለው። The other side ግን scenario ነው ልናስቀምጥ የምንችለው። ሊሆን ይችላል የይሆናል ሀሳብ ነው ልንሰጥ የምንችለው። ይሄ በዚህ ይሄ በዛ ሊሆን ይችላል ነው የምንለው። ምናልባት ከበሩ ጀርባ ሲደረጉ የነበሩ ንግግሮችን፣ የነበሩ መመላለሶችን፣ ከመቀሌ ናይጄሪያ የነበሩ መመላለሶች ምን አድርገው ነበረ? ከበሩ ጀርባ እኛ ማናቃቸው ተዘግተው የሄዱት ሌላ ጉዳይ ናቸው። በነገሩን ልክ ከሆነ ግን የድርድሩ የመጀመሪያ phase እንኳን አልተጀመረም። በዚህ ሁኔታ ውስጥ እንዲህ አይነት የጥጋብና የማናለብኝነት አይነት ንግግሮች ወይም ደግሞ ፉከራዎች የሚቀጥሉ ከሆነ I think ሰላምም ድርድርም ለሁለቱም አካላት interest እስካልሆነ ድረስ ከተራ ፉከራና ከተራ ቀረርቶ ሊዘል የሚችል አልመሰለኝም። ምስራቅ።
ግን ድርድሩን እንደሚቀበሉ በይፋ አሳውቀው ነበር ከዚህ ቀደም የህወሓት ቡድን ራሱ። አሁን ደግሞ ከተለያዩ ወገን ለምን አታጠቁም፣ መቼ ነው የምትጀምሩት የሚል ጥያቄ እየተነሳብን ነው። እንግዲህ እሱን መቼና የት የሚለውን ነገር ወታደራዊ የሆነ ሂደት አለው፣ የራሱ ስራ ነው የሚል ነገር አንስተዋል ጀነራሉ። እና ማን እንደሆነ እንደ አይነት ጥያቄ እንደሚያነሳው በእርግጥ በግልጽ አልተናገሩም። ምናልባት international ተጽዕኖዎችን ይሆን በዚህ መልክ የገለጹት?
International ተጽዕኖ ማለት እንግዲህ የዓለም ሀገራት መቼ ነው ጥቃት የምትፈጽሙት ብለው እየጠየቁን ነው የሚል ቀልድ አይመስለኝም። ይሄ ግን ያው የራስሽን interest፣ ራሴ interest አለኝ ሳይሆን የምትይው ተጠይቄ አጀንዳ ሆኖ ህዝብ ሁሉ እንደዚህ ብሎኛ፣ እዚሁ መግለጫ ላይ እኮ እኛ እንደውም አቅም አልነበረንም፣ ህዝቡ ነው እንደዚህ ያደረገው፣ የፈረደበት ህዝብ አለ ብለሃል አላልክም ብለሽ ማትጠይቂው፣ አድርገሃል አላደረክም ብለሽ ማታነሽበት ብልሽ ህዝብን የጠየቀው ስትይ የትኛው ህዝብ ብለሽ መጠየቃችሁ እቺ ፖለቲካ የማደናገሪያ ናት። ሁልጊዜም የህዝብ ውክልና ስላለን፣ ህዝቡ የመረጠው ስለሆነ፣ ህዝብ እንዲህ ስላደረገ አይደለም የሚሉን። ፖለቲካ እኮ ውክልና ሲሰጥ እኮ ራሱ እንትን perfect አይደለም አይደል? ዲሞክራሲ በራሱ እኮ perfect አይደለም ይባላል አይደል? በተለይ 50+1 ሲባል እኮ በአንድ ቁጥር 49ኙ minority ይሆናል ማለት ነው። 51ኑ majority ሲሆን ማለት ነው። ይሄ እንኳን ዲሞክራሲያዊ ውክልናው ስናመጣው ነው። ግን ህዝብ እንደዚህ ብሏል፣ ህዝብ ጠይቋል የሚሉትን ነገሮች ስታይ አሁን የመቼ ነው የምታጠቁት የሚለው international ጥያቄውን ነው ብዬ አላስብም። ሁልጊዜም ህወሀት ትልቅ መደበቂያውና ትልቅ የፖለቲካ ማወዛገቢያው መንገድ የትግራይ ህዝብ ነው። እና ከዚህ በፊት ታስታውሽ ከሆነ ምርጫ ሲያካሂዱ literally ህገ መንግስቱን በጣሰ መልኩ ነው። ወራስ እነሱ ከነሱ በላይ የብሔር ብሔረሰቦች ጠበቃ፣ ከነሱ በላይ የህገ መንግስት ጠበቃ አልነበረም። አስታውሳለሁ የህገ መንግስቱን ሁሉ በእንትን ሰርተው ቀርጸውት እኮ በየአደባባይ ሁሉ ይዘውት ይወጡ ነበር። ያንን እናስታውሳለን። ያ በሆነበት ሁኔታ ምርጫ አካሂደው ሲጨርሱ የመጀመሪያው ንግግር የተደረገው በህዝብ የተመረጠ መንግስት ነን። ስለዚህ ከዚህ በኋላ ከህወሓት ጋር የሚኖራችሁ ጥያቄና መልስ፣ የሚኖራችሁ ግጭት በሙሉ ከትግራይ ህዝብ ጋር ነው። ምክንያቱም እኛ በትግራይ ህዝብ 100% የተመረጥን ነን። ከዛም በፊት በማዕከላዊ መንግስትነት በነበሩበት ጊዜ የትኛውንም የጨበሬ ምርጫቸውን አድርገው ይመጡና በህዝብ የተመረጠ መንግስት ነው ህዝብ ይሄ። ስለዚህ cross check የምታደርጊበት የተለየ ህዝቡን በእያንዳንዱ ሁኔታ መርጠሃል አልመረጥክም፣ ጠይቀሃል አልጠየቅክም እያልሽ የምታናግሪበት እድል የለም። ፖለቲካዊ ማደናገሪያ ነው። ስለዚህ ማድረግ የምትፈልጊው ነገር በህዝብ ሽፋን ትገቢያለሽ ማለት ነው። አሁንም እየሆነ ያለው ይሄ አሁን ተጠይቀን ነው ሳይሆን ለማጥቃት ዝግጁ ነን የሚል የፖለቲካ ብቻ ሳይሆን የጦርነት ጉሰማን እንዴት present እንደሚያደርጉት ማየት የሚያስችለን፣ አሁንም ህዝባዊ ድጋፍ ያለው ጦርነት እንደሚያካሂዱ፣ አሁንም የነጻነት ጥያቄ፣ የህዝብ ጥያቄ ከህወሓት ጋር ነው ጦር የገጠም ነው፣ ህወሓት ህግ የፌዴራሉ መንግስት ባልፈቀደበት ሁኔታ ምርጫ አካሂዷል፣ ህግን በጣሰ መልኩ የአንድን መንግስት ህግ ለማስከበር ዘመቻ ነው ሲባል የትግራይ ህዝብን ለመውረር ነው የሚል ማደናገሪያ ይዞ መምጣት የሚችሉ ሰዎች ስለሆኑ አሁንም እንዲህ አይነት አጀንዳዎችን ይዘው የሚመጡት አንደኛ መከራውን ሲያበሉት የኖሩት ህዝብ አለ። ፈለገውም አልፈለገውም፣ ፖለቲካዊ ድጋፍ ሰጣቸውም አልሰጣቸውም፣ ፈልጎትም የገባበትም ቢባልም ሳይፈልገውም የገባበትም ቢባል የኔና ያንቺ decision አይደለም። ላለፉት 20 ምናምን ዓመታት ከ27 እስከ 30 ዓመት የትግራይ ህዝብ ህወሓትና የትግራይ ህዝብ ይለያያል አይለያይም እያለ ጠዋትና ማታ የሚናቆረው፣ የሚጨቃጨቀው፣ የሚከራከረው ከትግራይ ህዝብ ውጭ ያለው እንለያያለን አንለያይም የሚል እንኳን የፖለቲካ elite ማግኘት እስከሚከብድ ድረስ ከእነሱ ውስጥ ማለት ነው። ስለዚህ በዛ ሁኔታ ውስጥ ሳይሆን ወደዱትም ጠሉትም ፈለጉትም አልፈለጉትም ግን የፖለቲካውም የጦርነቱም የረሃቡም ገፈት ቀማሽ ህዝቡ ነው። ለዛ ደግሞ ንብረቱን፣ ቤቱን፣ ከሌላው ህዝብ ጋር ያለውን ግንኙነት ተቋርጦ በረሃብ ገንዘብ ሳይኖረው እንደገና ልጆቹን መስዋዕት እያደረገ እነሱ በነገሩ ቁጥር እንኳን ከ300,000 በላይ ወጣቶች lose አድርጓል። ሌላ ሰው አይደለም፣ የራሳቸው በነገሩን ቁጥር። ይሄን እየሆነ ያለ ህዝብ ነው። ስለዚህ ይሄን ህዝብ ደግሞ ምን እያሉት ነበረ? ሊወርህ መጣ፣ ሊገልህ መጣ፣ ተደራጅ። ሲያሰለጥኑት ከእያንዳንዱ ቤት ምን ያህል ወጣት እየወጣ እንደረገፈና ፈልገውት ነው ብሎ ሊከራከር ይችላል። አሁን እንግዲህ ማን ይሄን የሚከራከረው? እንደኔና እንዳንቺ ፌስቡክ ላይ ቁጭ ብሎ የሚታገለው ወጣት ነው። በረሃ ላይ ያለውን ሰው represent አደርጋለሁ ከኔ በላይ የለም የሚለው ማለት ነው። የሄደው ነጻ ለነጻነቱ ነው ብለን የምንከራከረው አይደለም። እኔ እንደዚህ አይነት ክርክር ውስጥም ገብቼ ማላቅም ልገባም አልፈልግም። ህዝብ በራሱ ሰዓት የሚጠይቀው ጥያቄ አለው፣ በራሱ ሰዓት የሚመልስበት መንገድ አለው። ሌላው ስለ ጮኸለት አይደለም። ምግባችሁን አንፈልግም እንዳይሄድብን የሚሉ ሰዎች እኔ ሰምቻለሁ። ረሀብ ስንት ቀን እንደሚሰጥ እኛ የሚያውቀው የተራበው ሰው ነው። የማንን ምግብ መርጦ የማንን ምግብ ሳይመርጥ የመብላት የሚቻለውና የሚፈልገው በረሃብሽ ልክ ነው እንጂ በጥጋብ ልክ አይደለም። የጠገበ ሰው አይደለም ያንን የሚገልጸው። ይሄ ከሌን በላሉ ከሌን እንዲህ አይነት ፖለቲከኞችና እንዲህ አይነት የፖለቲካ አክቲቪስቶችን እናውቃለን። በዛ ልክ ሳይሆን ጀጅ የሚደረገው የምር መሬት ላይ ያለው ህዝብ demand የሚያደርግባቸውን የህወሓት አመራሮች ያውቁታል። ያን ጥያቄ፣ ያን ጩኸት ወይም ያንን የጦርነት ወኔ ሞራል እነሱ exercise እያደረጉት ያለውን መሬት ላይ ያለውን ያውቁታል፣ ነባራዊ ሀቁን። ይሄ መግለጫ ነባራዊ ሀቁ በምን ደረጃ መልስ ይሰጣል የሚለውም ለእነሱ ነው የሚተወው። በዛ ልክ እልቂቱን የሚፈልግ ህዝብ አለ ወይ? ዳግም አሁንም እነሱ ከፈለጉት ህዝብ ከእነሱ ፈልጎ ነው የተዋጋው፣ እንደውም የደመሰሰልን ያ ህዝብ ነው ከሚሉት ህዝብ አሁንም ተሰብስቦ ወጥቶ ሌላ ጦርነት ውስጥ መግባት ሌላ benefit ምንድን ነው? Benefit ኡ? አሸናፊ ሆኖ ነበረ፣ ተሸናፊ የትኛው ወረራ ሊያካሂዱ ነው? ከፌዴራል መንግስቱ ጋር ያለ ምን የፌዴራል መንግስቱን ተዋግተው ገልብጠው መጥተው ስልጣን ሊይዙ ነው? በፊትስ እዛ ገብቶብን ነው፣ መቀሌ መጥቶብን ነው፣ እንትን ሊያደርገን ነው ሲሉ ነበር አይደል? Really ለህዝብ የሚሰጡት የጦርነት ምክንያትስ ምንድን ነው? ግን ይሄ ሊጠየቅም የሚገባው ሊመለስም የሚገባው ከነሱ ውጪ በሆነ ፖለቲከኛ፣ ከነሱ ውጪ በሆነ ተከራካሪ አይደለም። ራሱ የገፈቱ ቀማሽ የሆነ ህዝብ ይጠይቃቸዋል። መቼ? መጠየቅ በሚችልበት አቅም ላይ ሲሆን፣ መጠየቅ በሚፈልግበት መማረር ደረጃ ላይ ሲሆን፣ በ interest ከሆነ ደግሞ we'll see። በጣም reserved ነኝ በነገሮች ላይ፣ በዚህ ጉዳይ ላይ አስተያየት ለመስጠት። ምክንያቱም እንደነገርኩሽ ላለፉት 30 ዓመታት የሚጨቃጨቀው ከዛ ውጭ ያለው ማህበረሰብ፣ ከዛ ውጭ ያለው የፖለቲከኛ ነው። Somehow ምንድን ነው ማስረጃሽስ? Attachment ኡ በምን ያህል level ነው? ፍላጎቱ፣ ጥላቻው፣ መውደዱ በምን ያህል ርቀት ነው? በምን ያህል level ነው የሚለውን decide ማድረግም መታገልም የዛው የፖለቲከኛውና የማህበረሰቡ ምንድን ነው ውጤት ነው ባይ ነኝ። በ same story ሌሎች ቦታዎችም ላይ political representation አለኝ ሲል አንድ ሰው no የለህም አለህ የሚለው politically represent አድርጌያለሁ፣ ወክያለሁ ብሎ የተቀመጠበት ማህበረሰብ ነው። በዛ ልክ የምንረዳው ሊሆን ይገባል። እንደ ሌላው ግን እንደ ፌዴራል መንግስት ግን ይሄ እንዴት ይታያል? እንደተለመደው ለዚህ ጉሰማ መልስም አይሰጡም፣ ማብራሪያም አይሰጡም። በነገሮች ላይ ከዚህ በፊት ለነበሩ የጦርነት ጉሰማዎች፣ ጥሪዎች ሁሉ የፌዴራል መንግስት ጉዳዩን እንደ ቀልድ ከማየት ውጪ እኔና አንቺ ወይም ሌሎች ሰዎች ካሉባልታ የዘለለ መረጃ እንዳይኖራቸው ነው ያደረጉት። ህወሓት እንዲህ ብሎ ነበረ፣ በዚህ በኩል እንትን አለ አይደል? ድርድሮችን እንኳን የምንሰማው እኮ ከውጭ ሀገር ፖለቲካ ምንድነው ጋዜጠኞች ወይ አፍ ከሆነ ትዊተር ላይ የሆነ ሰው ጽፎት ወጥቶ ተብላልቶ ነገሩ ከተብኳካ በኋላ ሌላ አይነት አጀንዳ ከያዘ በኋላ አይ እንዲህ ነበር እኮ ብሎ የሚወጣ መንግስት ነው ያለው። ስለዚህ በዚህ ጉዳይ ላይ የፌዴራሉ መንግስት ምን አይነት አቋም አለው? በምን መልኩ manage ይደረጋል? እንደዚህ እንደ ውሸት እስከሆነ በዚህ ልክ ደረታቸውን ነፍተው እንዲናገሩ ያደረጋቸውስ ምንድን ነው? እውነት እስከሆነ የፌዴራሉ መንግስትም ይሁን ሌሎች በጉዳዩ ላይ የሚመለከታቸው የክልል መንግስታት ምንድን ነው የሚያስቡት የሚባለው ነገር clear መሆን አለበት። ካሉባልታ መዝለል አለበት። ወይም ህወሓት በየጊዜው የሚሰጣቸውን አጀንዳዎች ብቻ ሰው ይዞ እንዲብጠለጠል መተው የለበትም ለማለት ነው።
መልካም። ሌላው እንግዲህ ሰሞንኛ ርዕሳችን የፓርላማው ዝግ ስብሰባ ነው። ማዛ፣ ፓርላማው እንግዲህ ጠቅላይ ሚኒስትሩ በፓርላማ ተገኝተው ለወለጋ ጭፍጨፋውን በተመለከተ ማብራሪያ እንዲሰጡ ተጠይቀው ነበር በተለያዩ ወገን። ነገር ግን እሳቸው አልነበሩም የቀረቡት። የፌዴራል ፖሊስ ኮሚሽነሩና የደህንነት አማካሪው ሬድዋን ሁሴን በተገኙበት ዝግ ስብሰባ ተደርጓል። እንግዲህ ፓርላማ ዝግ ስብሰባ ሲያደርግ ብዙ የተለመደ አይደለም። ለምን እንደተደረገ እንግዲህ ከመገመት ያለፈ ነገር አይኖረንም። ግን እንደ ውጤቱ ምን ይሆናል ብለን እንጠብቃለን? ማዛ።
ሀቁ ብዙ የተለየ ነገር አልጠብቅም። እንደ ነገሩ በአደባባይ የተደረገን ጭፍጨፋ በዝግ መክረው የሚፈቱት ከሆነ ደስ ይለናል። ግን የፓርላማ ዝግ ስብሰባ የፓርላማ ድራማ ነው እየተካሄደ ያለው። በነገራችን ላይ ይሄ ጉዳይ ከተከሰተ ጊዜ ጀምሮ ጥሩ ነው እንግዲህ ተወካዮች መኖር ጥቅሙ ይሄ ነው። Somehow ለዚህም ድራማ አይበቃም ነበር። ለእንደዚህ አይነቱም process ለእንደዚህ አይነቱም ድራማም አጀንዳም አይሆንም ማለት ፓርላማው ምን አለ ብለንም ላንጠይቅ ሁሉ እንችላለን። በአንድም በሌላ መልኩ የህዝብ ውክልና አለን ብለው ያመኑት በተለይ የአብን አመራሮች ፓርላማ ላይ ቀርበው ጥያቄ አቅርቧል። The same thing የኢዜማ አመራሮችም እዛ ላይ ያሉት በደብዳቤ መጠየቃቸውን ሰምተናል። ዶክተር ደሳለኝ ግን በይፋ የፓርላማውን interest አደባባይ ነው ያሰጡት። ህዝባዊ ውክልና የት ድረስ እንደው ህዝባዊ ውክልና የሚመስላቸው ፓርላማ የተቀመጡ ሰዎች የወከላቸውን ብሔር ብሔረሰብ ልብስ ለብሶ መምጣት ነው። Fashion show ማሳየት ነው የሚመስላቸው። የሆነ ብሔር አካባቢ ከመጡበት ብሔር ብሔረሰብ አካባቢ ልብስ ይለብሱና ይመጣሉ። ሁልጊዜ የማን ጽሁፍ ትዝ ይለኛል? የተመስገን ደሳለኝ ጽሁፍ 2007 እነዚህ መሰለኝ የብሔር ብሔረሰቦች መብት እስከ መጨፈር የሚል እንትን ነበረው እና ውክልና በዛ ነው የሚመስላቸው እንጂ ጥያቄዎችን ይዞ መምጣት፣ ጥያቄ ይዞ መምጣት ብቻ ሳይሆን መፍትሄን ለመፍትሄ መታገልና የመፍትሄ መስጫ ቦታ ማድረግ፣ የምክክር መድረክ ማድረግ አይደለም የሚመስላቸውና የፓርላማው ሙሉ ምስል እንድናይ ያደረጉ ናቸው። በተለይ ዶክተር ደሳለኝ እና እንዴት እንዳስቆጣቸው አይተሻል።
ማይክን ዝጋ እስከ ማለት።
ማይክን ዝጋ በቃ በፍጹም ምን ሊያነሳ እንደሆነ ያውቃሉ። በፍጹም ሊሰሙ አይፈልጉም። ምክንያቱም መልስ የላቸውም። ግን መልስ እኮ መስጠት ግዴታ አይደለም። ጥያቄው እንዲነሳ፣ entertain እንዲደረግ፣ የህሊና ጸሎት እንዲደረግ፣ ውሻ ነው እንዴ የሞተብን? ሰው በሞተበት ሀገር ላይ እንመራዋለን የሚሉት ህዝብ ዓለምን ያስደነገጠ እኮ ነው አይደል? የዓለም መነጋገሪያ የሆነ ነገር የህዝብ ተወካዮች የሆኑ ሰዎች ግን አጀንዳቸው እንዲሆን ራሱ አይፈልግ። አጀንዳ እንደው መነጋገሪያ ሌላ እኮ ነው። Okay፣ ህሊና ጸሎት አድርገን እንለፍ። ግን ደግሞ procedure ኡ ካልፈቀደም በዚህ መልኩ procedure ስለሚፈቅድ ነው የጠየቁትም ነው። ስለማይፈቅድም ከሆነ አይፈቅድም። ቢፈቅድም ደግሞ current አጀንዳ እንዲናደርግ መመካከሪያ ሀሳብ እንዲሆን አልፈለጉም። እንደውም በማግስቱ የፖለቲካ ነጥብ ማስቆጠሪያ ነው ያደረጋችሁት። ስለዚህ አቶ ዶክተር ደሳለኝ ጫኔ ያን ነገር ሲናገሩ የፖለቲካ ነጥብ አግኝተዋል። እንግዲህ መግደልንም እኮ እነሱ ይሄኔ እንደ ፖለቲካ ነጥብ ማስቆጠሪያ ነው የሚያዩት። ወይ ደግሞ ዶክተር ደሳለኝ ጫኔ እንዳይናገሩ ማድረጋቸው ራሱ ፖለቲካዊ ስራ ነው ለሳቸው። በዛ ደረጃ የሆኑበትን ጉዳይ ህዝብ ይቅርታ ሳይጠይቁ፣ ስህተትም ከሆነ ህዝቡን ይቅርታ ሳይጠይቁ፣ በምን ጉዳይ ላይ እንደሚወያዩም ሳይነግሩን እንግዲህ ዛሬ የሰማነው መረጃ ደግሞ በዝግ፣ በዝግ ማለት ከውጭ ላሉ ጋዜጠኞች ብቻ ሳይሆን በፓርላማ ውስጥ ላሉ የፓርላማ ጋዜጠኞች ተብለው ሁልጊዜም የሚከታተሉ እነሱ እንኳን እንዳይከታተሉት የተደረገ ስብሰባ ነው። እንግዲህ ከዚህ የምንረዳው አንደኛ የመጀመሪያው point አሁንም credit ሰጥተን የምንናገረው እነዚህ ውክልና አላቸው የተወከሉት በህዝብ ተወክሎ የተቀመጡት አመራሮች የሚያነሱት ጥያቄ የህዝብ ጥያቄ ነው። ለዛ ሚሆን በቂ ምላሽ የላቸውም። በቂ ምላሽ ሳይሰጡ ወይም የሚሰጡት ምላሽ ከህዝብ ጋር እንደሚያጋጨው ያውቃሉ። ስለዚህ እነ ዶክተር ደሳለኝ ደግሞ የፖለቲካ ጥቅም ያገኙበታል ብለው ያስባሉ። ሁለት ነገር መቱ ማለት ነው። እነ ዶክተር ደሳለኝ የፖለቲካ ነጥብ እንዳያስቆጥሩ and then መንግስት በዚህ ደረጃ ስለ ጉዳዩ ትኩረት እንደሌለው፣ አጀንዳው እንዳልሆነ እንዳይታይበት ማድረግ ችለዋል ማለት ነው ዝግ ስብሰባ ሲያደርጉ። ከዛ ምን አይነት ውጤት እንጠብቃለን? እንደኔ የተለየ አቅጣጫ ያስቀምጡ ይሆናል የተለመደው በዚህ ሁኔታ። ምክንያቱም በአንድም በሌላም መልኩ በአመራሮች ደረጃ በጉዳዩ ላይ ያላቸውን አመለካከት ነግረውናል። የክልሉ መንግስትና የኦሮሚያ ክልል መንግስት፣ ጠቅላይ ሚኒስትሩ፣ የኦሮሚያ ክልል መንግስት እንደው ሸኔ ኦሮሞን ራሱ መቀመጫ አሳጥቶታል አሉ፣ restless ነው አድርጎታል አሉ። የአማራ ክልሉ እንደውም ይሄ ጉዳዩ just ከአማራ ጋር ብቻ አታያይዙት፣ የኢትዮጵያ ሕዝብ ጉዳይ ነው፣ ጠላትነቱ ለኢትዮጵያ ሕዝብም ጭምር ነው። ሸኔ ነው ያደረገው ነው decision ኑ፣ and then በቃ የኦሮሚያ ነዋሪዎች ናቸው የሚል በጋራ እርምጃ እንወስዳለን፣ መፍትሄው ሸኔን መታገል ነው። በቃ ጨርሰዋል። እዛ ጋር ለይምሰል እንኳን እስካሁን ድረስ በቁጥጥር ስር የዋሉ፣ በቸልተኝነት እንኳን ጉዳዩ ሲፈጸም በቸልተኝነት የተዉት አመራሮች እንኳን ተጠያቂ ሆኖ አላየንም። የጠቅላይ ሚኒስትሩ ምላሽ ኢመደበኛ ቡድኖች ይህን ጉዳት አድርሰዋል ብለዋል። ከኢመደበኛ ቡድኖች ጋር ደግሞ ትግል ላይ መሆናቸውን በተደጋጋሚ ተናግረዋል። ከዚህ የተለየ ከህዝብ ተወካዮች ምክር ቤት የምንጠብቀው ነገር የለም። የተለየ ውጤቱን እንዳንሰማ ሳይሆን የተዘጋው በፓርላማው ላይ የሚነሱ ጥያቄዎች የሚነሱ የሀሳብ ፍጭቶች ካሉና በትክክል የህዝብ ጥያቄዎች represent ከተደረጉ ያንን ታዝበን እንዳናልፍ፣ ያንን እንዳናይ እንጂ ውጤቱንማ ያሳውቁናል ይወሲ።
ጠቅላይ ሚኒስትሩ ራሳቸው እኮ ግን አልተገኙም። ተገኝተው ምላሽ እንዲሰጡ
ማብራሪያ እንዲሰጡ ተጠይቋል። እንግዲህ በደህንነት አማካሪያቸው በኩል በዛ level ነው እንግዲህ ክብደትም የተሰጠው። አይ እኔ በነገርሽ ላይ በፓርላማ መጥተው እንደማይመልሱ እኮ ግልጽ ነው አይደል? ለጉዳዩ የሰጠሽው ትኩረት እኮ matter ያደርጋል። የጉዳዩ የደነገጥሽበት ያሳሰበሽ ልክ ነው አይደለም? በፓርላማ ቀርቦ ጉዳዩን ለማብራራት ይቅርና በጉዳዩ ላይ የሀዘን መግለጫ ለመስጠት ጉዳዩ ከአንድ ቀን ከሁለት ቀን ከፍ ብሎ እንዳይሰማ ነው አይደለ? በማግስቱ በሌሎች አጀንዳዎች እንዲወጠሩ፣ በሌሎች ጥያቄና መልሶች ህዝብ እንዲወጠር የተደረገበት ነገር ስታስቢ በቀላሉ መረዳት የሚቻለው በፓርላማ ላይ መጥተው መግለጫ ላይሰጡ እንደሚችሉ እናቅ ነበር። ይሄ እንግዲህ በታሪክም በሞራልም የምንጠያየቅበት ጊዜ ይመጣና የምንጠያየቅበት ነው የሚሆነው። አሁንም ፓርላማው ግን አቅጣጫ አስቀምጦ ሸኔን ለመጫ አስቀምጦ ከመውጣት የዘለለ የተለየ መግለጫ ይኖረዋል ብዬ አላስብም። ምስራቅ፣ ምናልባት ፓርላማው ወዲያው ቢሰበሰብ ኖሮ፣ ጉዳዩ happen እንዳደረገ ቢሰበሰብ ኖሮ፣ የሀዘን ቀን ማወጅ አይደል፣ የሚጠበቁባቸው ነገሮች የሀዘን ቀን ማወጅ፣ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ፣ ጉዳዩ ትኩረት እንዲያገኝ፣ ትንንሽ ነገሮች አይደል፣ በህግ ደረጃ ሳይሆን በልብ፣ በስሜት፣ በ emotion ደረጃ እንኳን ከጎን መሆንን ማሳየት የሚችልበትን እድል መፍጠር የሚቻልበትና ማብራሪያዎችም ሲጠየቁ በደንብ ማብራሪያ የሚሰጥበት፣ ከህዝብ ጎን መሆኑን የሚያሳይበት እድል ይፈጠር ነበረ። ከዚህ በኋላ ግን ሳይወዱ በግዱ ተገፍቶ በዝግ የተሰበሰበ ፓርላማ ህዝባዊ የሆነ ወገንተኝነትን የሚያሳይ፣ ሀዘንን የሚያሳይ ምላሽ ይሰጣል ብዬ አላስብም። በሌላ መልኩ ግን ፖለቲካዊ የሆኑ ማሽኮርመሚያዎችን አጅበው የሆኑ ሀሳቦችን ይዘው እንደሚመጡ እርግጠኛ ሆኜ መናገር እችላለሁ።
መልካም መዓዛ፣ እንግዲህ ሌላ ላነሳው የወደድኩት ነገር ምንድን ነው፣ በእስር የሚገኙ የተለያዩ ጋዜጠኞችና አክቲቪስቶች ነበሩ። ከዛ መሀል እንግዲህ ከሰሞኑን እየተለቀቁ ያሉ ሰዎች አሉ። ግን እስካሁን ደግሞ ጋዜጠኛ ተመስገን ደሳለኝን ጨምሮ በእስር ላይ ያሉ ግለሰቦች አሉና እንደው እነሱስ በእስር እንዲቆዩ የተፈለገበት ነገር፣ ምክንያቱም እያየን ያለነው ፖለቲካዊ ምስቅልቅል አለና እዛ ላይ ደግሞ ሊሰነዝሩ የሚችሉት አስተያየት፣ ሊሉት የሚሉ ነገር ስለሚታወቅ ከዚህ ጋር የተያያዘ ነው ብለሽ ታስቢያለሽ?
አዎ፣ እስሩን መፈታቱም እንግዲህ እንደቀጠለ ነው። እኔ ከዚህ ቀደም እኔ እስር ቤት ከመግባቴ በፊትም ስንነጋገር የነበረው እዚሁ ጠረጴዛ ላይ በዛ መልኩ ታፍኖ ሊቀር የሚችል ሀሳብ አይኖርም በግለሰቦች እስር። ለምን ሀሳብ ግለሰቦች ያንቀሳቅሱታል፣ majority ው ይቀበለዋል። ጊዜው አሁን individual በፈለገው፣ አንድ ግለሰብ በፈለገው ጊዜ mass ኡን communicate ማድረግ ይችላል። ያንቺ መታሰር፣ የመዓዛ፣ የተመስገን ምናምን መታሰር physically ያለውን ነገር ነው፣ እንቅስቃሴ ነው የሚያስቆመው፣ ወይም ሀሳባቸው የሚሰጡበትን መንገድ ነው የሚያስቆመው እንጂ ያ ሀሳብ የብዙዎች ሀሳብ ሆኗል። ብዙዎች ደግሞ በተለያየ መንገድ ማህበረሰቡ ማድረስ ይችላሉ። ትናንትም ስንል እንደነበረው ደግሞ ማህበረሰቡ እስከምትነግሪው የሚጠብቅበት ጊዜ አይደለም። Already ጋዜጠኞቹ ወይም አንቂዎቹ ሊናገሩት ይችላሉ የሚባለው ነገር እየኖረው ስለሆነ ህዝቡ ያ matter ላያደርግ ይችላል። ግን እስሮቹ ሁልጊዜም እንዲህ አይነት interest ይኖራቸዋል። አሁን እኔና አንቺ የምናወራው እስር ስለ ታዋቂ ሰዎች ነው። በጣም ማዝነው በሱ ነው። እኔ አንድም ሁለትም ሶስትም ሰው ያውቃቸዋል። ስለዚህ ይጮህላቸዋል። ዛሬም እየሰማን የነበረው እነ ጋዜጠኛ አለለት ወንድዬ፣ ሌሎቹም እነ ስንታየሁ ቸኮልን ጨምሮ ባህር ዳር ያሉት በ30,000 ብር ዋስትና እንዲወጡ መፈቀዱን ሰምተናል። ጋሽ ታዲዮስም already ክስ ከተመሰረተባቸው በኋላ ዛሬ ዋስትና እንግዲህ ይግባኙ ምናምን process ሊኖር ይችላል ብለን ግን ዋስትና ተፈቅዶላቸዋል። ጋዜጠኛ ተመስገን ደሳለኝም እንግዲህ ለዋስትና ያሰጣል አያሰጥም የሚል ቀጠሮ ለአርብ ነው መሰለኝ ያለው። የባልደራስ ወጣቶችም the same thing። ግን ይሄ አሁን የማሰር የመፍታት process ኡ ስለምናውቀው ጥቂት ሰዎች ድምጽ ስለሆኗቸው አጀንዳ ሆኗል። ይሄ እስር ግን ጅምላ እስር ነበረ። የት እንደደረሱ ማይታወቁ ብዙ ወጣቶች አሉ። የዩኒቨርሲቲ ተማሪዎች እስካሁን ድረስ ታፍኗል። እንደውም አዲስ አበባ ዩኒቨርሲቲ የነበሩት ፍርድ ቤት የመቅረብ እድልም አግኝተዋል። ፍርድ ቤት እንደቀረቡ ሰምቻለሁኝ። ሌሎቹስ በየቦታው እየታፈኑ ያሉት እንደ መንግስት ባመነው ብቻ እኮ ከ5,000 በላይ ወጣቶች ታፍነዋል። እነዛን የት አደረሳቸው? አስሬያለሁ ብሏል አይደል? ፈቷቸዋል፣ ፍርድ ቤት አቅርቧቸዋል። ምንድን ያደረጋቸው ብለን መጠየቅ ይገባናል። የሰሞንኛም አጀንዳ ብቻ እየሆኑ ነው የተቸገርነው። እንኳን እስር ሞትም የሰሞንኛ አጀንዳችን ስለሚሆን፣ ስለዚህ በህግ ጉዳይ ላይ ይመለከተናል የሚሉ ሰዎች ጉዳዩን በትክክል ከህግ አንጻር ምን እየተደረገ ነው ብለው ሊሰሩ ይገባል። የተግባር ስራ ያስፈልጋል። የተግባር ትግል ያስፈልጋል አይደል እንዴ? እኛ እስር ቤት በነበርንበት ወቅት እኮ ጠበቆቻችን አንድ ብር አልከፈልናቸውም። በነገራችን ላይ ዝም ብሎ ፖለቲካዊ ትግል ማለት ወይም ጥያቄ ማንሳት ማለት አጀንዳ ሰጥተሽ የሆነ ቦታ ላይ እንደዚህ ነው እንደዛ ነው ብሎ መተዋል። የተግባር ስራ ያስፈልጋል። ሰው ህግ አቅም ያለው ሰው የህግ ድጋፍ ሊሰጥ ይገባል። በህግ ድጋፍና በህግ ክርክር ፖለቲካዊ አጀንዳዎችን እንኳን ማስቀየር ይቻላል። ትግል ማለት ያ ነው አይደል? የፖለቲካ intervention እንዲገባበት እኮ ወይም የፖለቲካ ጣልቃ ገብነት እኮ እንዲመጣ ማድረግ የቻሉት እኮ በህግ መፈናፈኛ ሲያሳጧቸው ነው። ታስታውሻለሽ? የእነ እስክንድር የህግ ጉዳይ የህግ process አንድ አመት ሙሉ ከመጋረጃ ጀርባ ይሰማ አይሰማ እየተባለ ጠበቆቹ በዛ ሁሉ ትዕግስት ውስጥ ሆነው እነ ጠበቃ ሄኖክ አክሊሉ፣ እነ ቤተ ማርያም፣ እነ ሰለሞን አስታውሳለሁ። በዚህ ጉዳይ ላይ አንድ አመት ሙሉ ያለመሰልቸት ሲታገሉ ነበረ። ብዙዎች ተስፋ ሲቆርጡ ጉዳዩ እኮ የፖለቲካ ነው ሲባል okay፣ መንግስት ግን የህግ እያስመሰለው ነው አይደል? መንግስት እኮ እኛ ህግን ነው እንጂ የምናስከብረው ፖለቲከኛን በአመለካከቱ አልያዝንም። ጋዜጠኞች በሰሩት ወንጀል እንጂ የተያዙት፣ በጋዜጠኝነት ሽፋን በሰሩት ወንጀል እንጂ የተያዙት ጋዜጠኛ ስለሆኑ አይደለም ብሎ ነው የሚከራከረው አይደል? እንደና አሳየን፣ የቱ ጋ ነው የፖለቲካ ስህተት፣ የህግ ስህተት፣ በህግ ጥፋተኛ የተባሉት? የአደባባይ ላይ የተናገሩትን የተናገርነውን ነገር ይዘው ነው እንግዲህ ከጀርባ ከኋላ እያሉ አጀንዳ ሊያደርጉት። ይህንን መፈናፈኛ ሲያሳጣው፣ የህግ ጉዳይ እንዳልሆነ ሲያቅ መንግስት ራሱ ጣልቃ ገብቶ የፈታቸውን ግለሰቦችን ነው የምጠራልሽ፣ እነ እስክንድርን የሚሆን ሌሎቹን። ይሄ ማለት የፖለቲካ እስረኛ መሆናቸውንም አምኖ ፖለቲካዊ መፍትሄ ሰጠ ማለት ነው። አሁንም ሌሎች እስረኞች ብዙ ናቸው። ለእነዚህ ሰዎች ትክክለኛ የሆነ የህግ ድጋፍ ያስፈልጋቸዋል። የህግ ድጋፍ ሲደረግላቸው አሳሪዎቻቸው ወይ የለየላቸው ፖለቲከኞች መሆናቸውን፣ የፖለቲካ እስረኞች መሆናቸውን፣ ያለ ፖለቲካ የጣልቃ ገብነት ምንም መፍጠር እንደማይችሉ፣ ያ ነው የፖለቲካ ትግል ማለት፣ ያ ነው ፖለቲካዊ መፍትሄ እንዲያደርግ ማድረግ መቻል ማለት ነው። ከዛ በኋላ ነው ስለ ሀሳብ መነጋገር። ሀሳብማ መሬት እየወረደ ነው። የትግሉ አጀንዳማ የታሰሩለት ሀሳብማ ሰው እየሞተበት ነው። የኔ ጉዳይ ብሎ ብዙ ሰው እየገዛው ነው። ባንፈልገውም ሰው በእያንዳንዱ ቦታ ላይ ያየው ነው። ወለጋ ላይ ሰው ሊሞት ነው፣ ሊገደል ነው፣ ባካችሁ ሰው በማንነቱ ምክንያት ተለይቶ እየተጨፈጨፈ ነው። አሁንም በዚህ ሁኔታ ከቀጠለ ሌላ ነገር ይመጣል ሲል አይ ብሎ እስር ቤት ያስገባው ጋዜጠኛ ቢኖርም ያ ጉዳይ ግን ከመሆን አላለፈም። ስለዚህ የህዝብ አጀንዳ ሆኗል ማለት ነው። ሀሳቦች ሊታሰሩ አይችሉም። የህዝብ አጀንዳ የሚሆኑበት እድል ቀላል ነው። ግን በየጊዜው ታስረው የሚቀሩ ሰዎችን በምን ያህል ደረጃ ድምጽ ሆነናቸዋል፣ በምን ያህል ደረጃ ያንን የፖለቲካ ትግል ታግለንላቸዋል የሚባለው ነገር በደንብ ልንነጋገርበትና ሊታይ የሚገባ ሀሳብ ነው ባይ ነኝ። አመሰግናለሁ።
መልካም። አሁንም ግን በተለያዩ መግለጫዎች ላይ እንግዲህ የመንግስት አካላት በሚያወጡት መግለጫ የምናየው ሚዲያዎች ለሚነሳው ምንድን ነው ግጭትም ቢሆን ጭፍጨፋም የምንለውም በሙሉ በመከሰቱ ተጠያቂዎች ናቸው። እንደገና ደግሞ ከተከሰተም በኋላ ደግሞ እሱንም ራሱን ለመንግስትን ተወቃሽ ለማድረግ ይዘውት ይመጣሉ የሚል ነገር ነው የሚያመጣው እና ቀጣይ አፈናና እስሮች እንደሚኖሩ ራሱ አመላካች የሆነ ነገር ይዞ ይወጣሉ የመንግስት አካላት እና ከዚህ አንጻር እንዴት ታየዋለሽ?
እንግዲህ ይሄ ነው ትግሉ ማለት እኮ። እንግዲህ ያው unfortunately አዙሪት ውስጥ መሆናችን ያሳዝነኛል። እዚህ አይነት circle ውስጥ ነን ሁልጊዜ። ሰዎች ይታሰራሉ፣ ይጮሃል፣ ይፈታሉ። ሌሎች ሰዎች ይታሰራሉ፣ ፍትህ ለእንትና ፍትህ ለእንትና ይታሰራሉ። ሚዲያዎች ላይ ያለው ጥያቄ እንደዛው ነው የሚቀጥለው እና ሚዲያዎች እንዴት እንዲሆኑ ነው የሚፈለገው በመንግስት በኩል? ግን ይሄ የ system ችግር ነው። አሁን የተለየ የብልጽግና character፣ የተለየ የህወሓት character፣ የተለየ የኢህአዴግ character ሆኖ አይደለም። System ኡ አምባገነናዊ system ከሆነ ምንድን ነው የሚፈልገው? መስማት የሚፈልገውን ብቻ የሚናገሩ ሚዲያዎችና ግለሰቦች ነው የሚፈለጉት። ሁልጊዜ ደግሞ እንደዚህ አይነት ግለሰቦች ይኖራሉ ብሎ ማመን አይቻልም፣ መጠበቅ አይቻልም። የትኛውም ቦታ ላይ ተቃራኒ ድምጽ ይኖራል። No የሚል ሰው ይኖራል። እንኳን አይደለም በእንዲህ አይነት ውጥንቅጥ ውስጥ፣ እንኳን አይደለም መልካም ነገር በናፈቀን ሁኔታ ውስጥ፣ መልካም ነገር እኮ አልናፈቀንም እንዴ? መልካም ዜና መናገር አልናፈቀንም? እንኳን አይደለም በዚህ ሁኔታ ውስጥ ሆኖ ሁልጊዜም እንደምንለው ለዲሞክራሲ ምሳሌ በሚደረጉ በምዕራባውያን ሀገሮች እንኳን ተቃራኒ ድምጾች ይኖራሉ። የሚደረጉ ነገሮች ተቃውሞ ይገጥማቸዋል። መንግስት ተቃውሞ ይገጥመዋል፣ ጥያቄ ይነሳበታል። ያን ጊዜ treat የሚደረግበት መንገድ ነው እንግዲህ ያንን የመንግስት character ኡን የሚገልጸው። እነዛን የተቃራኒ ሀሳቦች፣ እነዛን የትችት ድምጾች የሚሰማበት፣ የሚያይበት፣ የሚቀበልበት መንገድ ነው የመንግስት ምን አይነት መንግስት እንደሆነ መገለጫው የሚሆነው። እኔ እኮ በጣም ነው የሚገርመኝ፣ የኛ መንግስት እኮ በጣም የሚገርመኝ ልክ ምንድን ነው የሚባለው ወጧ እንዳማራላት ሴት የሚባለው ነገር አለ። እንደ አገሩ እንዳማረለት አመራር በቃ ስታመሰግኑኝ ዋሉ።
እንደምን እንበል እስቲ ጠዋት ተነስተን ሰው ታርዶ ሲያድር እስቲ ጦርነት የሌለበት ሀገር ቦታ አለን? ሰላም፣ የሰላም አየር እኮ ናፍቆናል። እንደው የዲሞክራሲ ጥያቄ፣ የኢኮኖሚ ጥያቄ ይቅር፣ የላሸቀው ኢኮኖሚ፣ መብላት መጠጣት፣ ነዳጅ ምናምን ምናምን እንዲህ እንዲህ አይነት አጀንዳዎቹ እዛ ጋ ይተው። የዲሞክራሲ ጥያቄ ይቅር፣ የሰላም ጥያቄ፣ የሰላም አየር የናፈቀው ማህበረሰብ ባለበት ውስጥ ግን ምስጋናና ውዳሴ ነው መስማት የምንፈልገው። ከዛ ውጭ ያለው ድምጽ በሙሉ ለየህዝብ አይደለም፣ ወንጀለኛ ነው። መንግስት ላይ እምነት ለማሳጣት እንደማይታመኑ ያውቃሉ። እኔ መናገር አይጠበቅብኝም፣ በየጊዜው እየኖረው ነው። አንቺ መናገር አይጠበቅብሽም። በዚህ ሁኔታ ውስጥ ግን blame shift ኡ ሄዶ ማን ጋር ያርፋል? የሚዲያ ሰዎች ጋር፣ ፖለቲከኞች ጋር። ትናንትና እያነሳን የነበረው ነገር ነበር informally፣ የእነዚህ የ40 ሰዎች ናቸው ምናምን ተመርጠው ጠቅላይ ሚኒስትሩ ጋር ጉብኝት ያደረጉ ሰዎች ነበሩና እነሱ ሰዎች የተጠሩት ጉብኝት ያደረጉት አገር ሰላም ነው፣ ደህና ነን ለመሰለሽ እኛ ደህንነት እንዳልተሰማን ያውቃሉ። ሰው ደህንነት ላይ አይደለም feeling ኡ፣ ሰላም የለውም። ወጥቶ መግባቱ ይገርሙ በቃ መታፈን ሆነ። መታፈን የሚባለውን ቃል እኮ አሁን ነው የለመድነው። መታሰር አይደለም፣ መታሰር አሁን ቅብጠት እኮ ነው። ጋዜጠኛ ጎበዜ እሱማ ክብር ነው እኮ አለ፣ ሽልማት ነው ብሎኛል ስናወራ። ምክንያቱም ምንድነው ማዘዣ ተሰጥቶሽ ፍርድ ቤት ትፈለጊያለሽ ምናምን ተብለሽ ታስረሽ ምናምን የታፈኑ ሰዎችን መስማት እኮ እስኪሰለቸን ድረስ አይደል? እንዲህ አይነት ሁኔታ ውስጥ ባለንበት ሰዓት የሆኑ ሰዎች ተሰብስበው ሄደው ጠቅላይ ሚኒስትሩ የፈለጉትን ጥያቄ በቃ እንደው እምቢ እንደማትባል ቀበጥ
መስሪያ ቤቶችን አስጎበኟቸው ማለት አሁን የደህንነት መስሪያ ቤቱ ምን ደረጃ ላይ እንዳለ የሆነ እንደዚህ አይነት ነገሮችን ጎበኘን ነው እንግዲህ።
ጎብኝተውን ብቻ ሳይሆን ጥያቄ ራሱ የፈለግነውን ጥያቄ ራሱ እንድንጠይቅ ተፈቅዶልናል። ከአየር ኃይል ጀምረን ያልጎበኘነው ድርጅት የለም፣ መስሪያ ቤት የለም። ከዛ ደግሞ ጠቅላይ ሚኒስትሩን በቃ እንደ አባታችን ቁጭ አድርገን እንትኑስ እንትኑስ ብለን ጠይቀናል እና በቃ አታስቡ ደህና ነው፣ አሁንም በኢትዮጵያ ተስፋ እንዳትቆርጡ ስላሉን የሆኑ ግለሰቦች እንግዲህ በእነሱ ተጽዕኖ መፍጠር የሚችሉ ተብለው የተመረጡ ናቸው ብዬ ነው የማስበው። እነዚህ ሰዎች ተሰብስበው በቃ ሰላም ነው ስላሉ ሰላም ይሰማዋል ሰው፣ አታስቡ፣ አትጨነቁ ስላሉ ሰው አይጨነቅም። እንዲህ አይነት ስሜት ለመፍጠር የሚፈልገው ግን ደግሞ አይ ይሄ ጥያቄ ካልተመለሰ ሰላም አይኖርም፣ ህዝቡ ይህን ካላደረገ ደግሞ ልክ አይመጣም፣ መንግስት ደግሞ በዚህ ጉዳይ ላይ እርምጃ መውሰድ አለበት የሚል group ደግሞ የሚል ቡድን ደግሞ ወይ ሚዲያ ወይ ግለሰብ መስማት ግን ወንጀል ነው፣ ያስጠይቃል። ሀገርን መክዳት ነው፣ ህገ መንግስትን በኃይል መናድ ነው። እንዲህ ነው የሚከሱ። እንዲህ አይነት ነገሮች የአዙሪቱ ውጤት ናቸው። አዙሪቱ ደግሞ የት እንደማያደርስ ከነሱ በላይ ምስክር የለም። ተሽከርክሮ ተሽከርክሮ መጥቶ ሀቅ ነው የሚያሸንፈው፣ እውነት ነው እንጂ የሚያሸንፈው ፕሮፓጋንዳ ሊያሸንፍ አይችልም። አፈናዎች ሊኖሩ ይችላሉ፣ of course ስጋቶች ሊኖሩ ይችላሉ። የአይን color ደስ አላለኝም እየተባለ ሰው በሚታፈንበት ሀገር ላይ ሀሳቡን በነጻነት የሚናገር ሰው ደግሞ አረ ምንም አልሆንም ብሎ ሊያስብ አይችልም፣ ልናስብ አንችልም። የትም እንደማያደርሱ እነዚህ አፈናዎች ግን እነሱም የምንናገረው ሰዎችም በግልጽ የምናውቀው ነው ለማለት ነው። አመሰግናለሁ።
እኔም አመሰግናለሁ መዓዛ። የተወደዳችሁ የሮሃ ቤተሰቦች የዛሬ ፕሮግራማችን ይህንን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ሰላም።